የተከበራችሁ የክልል ርዕሳነ መስተዳድሮች፣ ክቡራን ወታደራዊ መኮንኖች እንዲሁም ወታደራዊ አታሼዎች፣ ከሁሉ በላይ ለዚህ ታሪካዊ ቀን ለመመረቅ የበቃችሁ መስመራዊ መኮንኖች እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ እላችሁ እወዳለሁ። ዛሬ የኢትዮጵያ ቁርጥ ቀን ልጆች ለመሆን የወሰናችሁበት፣ የተሰጣችሁን ስልጠና በበቂ ሁኔታ ተቀብላችሁ የተመረቃችሁበትና ዛሬ ምክትል መቶ አለቃ የምትባሉ በውስጣችሁ ግን ብዙ ጀነራሎች፣ ብዙ የአገር መሪዎች፣ ብዙ የአገር ኩራቶች የሚፈጠሩበት እጅግ ታሪካዊ ዕለት፣ በሚቀጥለው የህይወት ዘመናችሁ ሁሉ የማይረሳ ደጋግሞ የሚታወስ ታሪካዊ ቀን ስለሆነ እናንተ የዛሬ መቶ አለቃዎች፣ የነገ ጀነራሎችና የአገር ኩራቶች በድጋሚ እንኳን ደስ ያላችሁ ልላችሁ እወዳለሁ። የተመረቃችሁበት ይህ ወታደራዊ አካዳሚ ገዘፍ ያለ ታሪክ ያለው ተቋም ነው። ቀደም ሲል ሲገለጽ እንደነበረው የጥቁር አንበሳ ማህበር ተብሎ የሚታወቀውና እነ ጀነራል ሙሉጌታ ቡሊ የነበሩበት፣ ጣሊያን ኢትዮጵያን ለመውረር በደፈረችበት ወቅት ዱር ቤቴ ብለው በጀግንነት ባልተመጣጠነ ኃይል ተዋግተው ኢትዮጵያን ነፃ ያደረጉና ነፃነትንና ክብርን ያወረሱን አባቶች፣ በእነዚያ ጀግኖች ስም የሚጠራ ምሩቃን ኮርስ ስለሆናችሁ ድርብ ኩራት እና ኃላፊነት እንደሚሰማችሁ አልጠራጠርም። ዛሬ ለመጀመሪያ ጊዜ ሊባል በሚችል ሁኔታ የቀድሞ ሰራዊት አባላትና የጀነራል መኮንኖች በዚህ ምርቃት ላይ ተገኝተዋል። እነዚህ መኮንኖች በእናንተ ውስጥ ራሳቸውን ያያሉ። ያኔ መስመራዊ መኮንን ሆነው የተመረቁበት፣ ከዚያ በኋላ ያለፉበትን ፈተና ወደ ኋላ መለስ ብሎ ለማየት እድል ያገኛሉ። እናንተ እጩ መኮንኖች ደግሞ በእነሱ ውስጥ ራሳችሁን ማየት ይጠበቅባቸዋል። እነዚህ ጀግኖች መኖር ብቻ ሳይሆን በብዙ ፈተና ውስጥ ማለፍና ዛሬ ነፃ የሆነች ሀገርን ለእናንተ ለማስረከብ የቻሉ መሆናቸው በእነሱ ውስጥ እናንተን፣ በእናንተ ውስጥ እነሱን እያየን ትምህርት የምንቀስምበት፣ የምንማማርበትና የምንቀባበልበት ዕለት ስለሆነ እናንተ በተለየ ሁኔታ እድለኞች መሆናችሁንና ይህንንም በአግባቡ መገንዘብ እንድትችሉ ላሳስባችሁ እወዳለሁ። የኢትዮጵያ መስመራዊ መኮንኖች፣ የኢትዮጵያ መኮንን መሆን ስታስቡ ሶስት ነገሮች ሁልጊዜም በሕሊናችሁ ሊታወስ ይገባል። አንደኛው ጀግንነት፣ ሁለተኛው ዓላማ፣ ሶስተኛው የማይነጥፍ እውቀት ነው። ጀግንነት ከኢትዮጵያዊ ማንነት የተወረሰ ነው። ኢትዮጵያ የሚለው ሕዝብ፣ ኢትዮጵያ የሚለው ስም፣ ኢትዮጵያዊነት የሚባለው ማንነትና ሕዝብ ከጀግንነት ጋር ተነጣጥሎ የሚታይ ባለመሆኑ ከኢትዮጵያዊነት የሚቀዳ ጀግንነት ከእያንዳንዱ መኮንን ይጠበቃል። እንዲሁም ከሕገ መንግስትና ከሀገር ፍቅር የሚቀዳ ዓላማ ያስፈልጋቸዋል። ሀገሩን አብዝቶ የሚወድ፣ ለዚያም ሲል ከዓላማው ዝንፍ የማይል፣ በቀጣይነት ማደግ መዘርጋትን የሚያስብ መኮንን እንደምትሆኑ ይጠበቃል። በተጨማሪም ለመነሻ የሚሆን እውቀት ከወታደራዊ አካዳሚ የገበያችሁ ቢሆንም በሚቀጥለው በምትሰማሩበት ግንባር ሁሉ ከጓደኞቻችሁ፣ ከአለቆቻችሁና ከምትመሯቸው ወታደሮች ብዙ የተግባር ልምድ የምታገኙ በመሆኑ በየቀኑ ማንበብን፣ በየቀኑ መማርን፣ በየቀኑ ከባቢን ማጥናትንና ከከባቢ መማርን አብዝታችሁ የምትወዱ መሆን አለባችሁ። ጀግና ካለ እውቀት፣ ዓላማ ካለ እውቀት ሙሉ ስለማይሆን ጀግንነትን፣ ዓላማንና እውቀትን ሳታነጣጥሉ በጋራ በየዕለቱ የምታዳብሩ የኢትዮጵያ ኩራት የምትሆኑ መኮንኖች መሆን ይጠበቅባችኋል። የኢትዮጵያ ሰራዊት መኮንኖች የአሸናፊነት ስነልቦና የተላበሱና ከፊታቸውም የሚነበብ መሆን አለባቸው። እኛ ኢትዮጵያውያን አሸናፊዎች ነበርን፣ አሸናፊዎች ነን፣ አሸናፊዎች ሆነን እንቀጥላለን።
ኢትዮጵያን ማሸነፍ፣ ኢትዮጵያዊነትን ማሸነፍ አልተቻለም፣ ወደፊትም አይቻልም። ይህ ደግሞ የሚረጋገጠው የአሸናፊነት ስነልቦና የተላበሰ ወታደራዊ ተቋምና መኮንኖች ሲኖሩን ነው። በአባባል በበግ ከሚመራ የአንበሳ መንጋ በአንበሳ የሚመራ የበግ መንጋ አሸናፊ ይሆናል ይባላል። መኮንኖች እንደ አንበሳ መሆን አለባችሁ። የምትሸነፉ ሳይሆን የምታሸንፉ መሆናችሁን ደጋግማችሁ ለራሳችሁ የምትናገሩ በተግባርም የምታሳዩ መሆን ይጠበቅባችኋል። ዓላማ ላይ ማተኮር አለባችሁ። ዓላማ ላይ ስታተኩሩ የነገ ስመጥር ጀነራል ለመሆን ዛሬ የሚጠበቅባችሁን ለመስራት በየዕለቱ የምትተጉ ትሆናላችሁ። ወታደር በየቀኑ ስፖርት መስራት ይኖርበታል። ከቀድሞ የጦር ሰራዊት ጀነራል መኮንኖች ከፊት ለፊታችሁ ያሉ፣ ዛሬ በ70 አጋማሽ ምናልባትም በ80 አካባቢ ያሉ ግን በጣም ወጣት strong የሆነ ቁመና የሚታይባቸው ሰዎች ውትድርና አንዱ ትርፉ ደሞዝ ሳይሆን በዘመን መጨረሻ የተስተካከለ ቁመና መስጠቱ ነው። ለዚህ ደግሞ በየቀኑ ውትድርና የአቋም መገንቢያ መሆኑ ማረጋገጫው ስፖርት ነው። ስፖርት በእጅጉ የሚያስፈልግ ስለሆነ መኮንኖች የምትሰሩም የምታሰሩም መሆን ይጠበቅባችኋል። ሁለተኛው ማንበብ ነው። ደጋግማችሁ ማንበብ፣ ከሲኒየሮቻችሁ መጠየቅና መማር ይጠበቅባችኋል። ይህንን ካደረጋችሁ እና በዓላማ ከጸናችሁ የእናንተ የጦር አካዳሚ ከዚህ ቀደም የሀገር መሪ እንደፈጠረው ሁሉ ከዛ የተመራቂዎችም ብዙ አኩሪ ጀነራሎች፣ የሀገር መሪዎች፣ ሳይንቲስቶች፣ ተመራማሪዎች እንደሚፈጠሩ ቅንጣት ጥርጥር የለኝም። ነገር ግን በባህር ውስጥ ያለ ሰው አብዝቶ መተንፈስንና አየርን እንደሚሻው ሁሉ እናንተ መኮንኖችም በየዕለቱ ማሸነፍን፣ በየዕለቱ መሰናክል ማለፍን፣ በየዕለቱ ኢትዮጵያዊነት መላበስን በእጅጉ ማሰብና በውስጣችሁ ማኖር ይጠበቅባችኋል። ዛሬ ምክትል መቶ አለቃ ሆናችሁ ተመርቃችኋል። ከፊት የሚጠብቃችሁን ጀግና ብቁ ጀነራል ለመሆን ከነገ ጠዋት ጀምራችሁ አብዝታችሁ መማር፣ አብዝታችሁ መስራት፣ አብዝታችሁ መትጋት ይኖርባችኋል። ጀነራልነት ይመጣል ጊዜውን ጠብቆ። ነገር ግን ዛሬ ያልተዘጋጀ መኮንን ነገ ጀነራል ቢሆንም የሚጠበቅበትን ሁሉ ማድረግ አይችልምና የዝግጅት ጊዜው ዛሬ መሆኑን አውቃችሁ ሙሉ ጊዜያችሁን ራሳችሁን በማብቃት፣ ሀገራችሁን በመውደድ፣ ሀገራችሁን በመጠበቅ እንድታሳልፉ አደራ እያልኳችሁ፣ ኢትዮጵያ የጀግኖች፣ የኩሮዎች፣ የነጻ ሕዝቦች ሀገር ሆና እንድትቀጥል ከእናንተ የሚጠበቀውን ሁሉ እንድታደርጉ በታላቅ ትህትና አደራ ልላችሁ እፈልጋለሁ። ከፊታችሁ ያለው ጊዜ የድል ነው። ከፊታችሁ ያለው ጊዜ ኢትዮጵያን የሚመጥን ተቋም የምንገነባበት ጊዜ ነው። ይህንን አስባችሁ በተማረ ጭንቅላት እና በወጣት በአፍላ ጉልበት በትጋት እንድትሰሩ አደራላችሁ እፈልጋለሁ። እንኳን ደስ ያላችሁ። ኢትዮጵያ በልጆቿ ደምና አጥንት ተከብራ ለዘላለም ትኖራለች። የኢትዮጵያን ነጻነት የሚገዳደር ኃይል አይኖርም። አንድነታችንን ጠብቀን ሀገራችን ኢትዮጵያ ነጻ ሆና ለልጆቻችን የምትሸጋገር እንድትሆን ሁላችንም የሚጠበቅብንን ማድረግ ይጠበቅብናል። እንኳን ደስ ያላችሁ። አመሰግናለሁ።